እኛ ሀገር በተለይ በክረምት ወቅት ላይ የሚታይ የቆዳ ችግር ነው። እች ጥንዚዛ እንግዲህ ብዙ ሰው ምናልባት በስም ላያውቃት ይችላል። ክረምት ላይ ግን በብዛት ትታያለች። በቀለም ደረጃ ጥቁርና ቀይ color አላት። በመጠንም ከ6 ሚሊ ሜትር እስከ 10 ሚሊ ሜትር ትረዝማለች። በተለይ የበሰበሰ ሳር ካለ፣ ቅጠሎች ካሉ ዋና መራቢያዋ ቦታ ይሆናል። በውስጧ ቆዳን ሊያቃጥል የሚችል toxin ወይም ደግሞ መርዛማ ፈሳሽ አላት። ይህ ጥንዚዛ በእርግጥ ቆዳን አትነድፍም ወይም አትናከስም። ማታ ማታ ነው ብዙ ጊዜ active የምትሆነው የምትበራው። በምንተኛበት ሰዓት በተለይ በልብስ ያልተሸፈነ የሰውነታችን ክፍል ላይ እንደ ዋናው በፊት ላይ ይከሰታል ችግሩ። አልፎ አልፎ አንገት ላይ፣ እጅ ላይ፣ እግር ላይ በምታርፍበት ሰዓት እንግዲህ የሆነ ነፍሳት ቆዳችን ላይ ሲያርፍ እንደው በደመ ነፍስ ሁላችንም እንጠርገዋለን አይደል? ስንጠርገው ውስጡ ያለው ፈሳሽ ይጨፈለቅና ውስጡ ያለው ፈሳሽ በጣም መርዛማ ነው ብያለሁ ቅድም። Pyrethrin የተባለ toxin ወይም መርዛማ ፈሳሽ ቆዳችን ሲነካው የቆዳ ማቃጠል ሊያመጣ ይችላል። ብዙ ጊዜ ያ ሂደት ማታ ማታ ነው የሚከሰተው። ሰዎች ጠዋት ሲነሱ ፊታቸው ላይ መጠነኛ የሆነ የመኮስኮስ ስሜት፣ የማቃጠል ስሜት፣ የመቅላት ነገር፣ ከባሰ ደግሞ ውሃ ሊይዝ ይችላል። መስመር ሰርቶ ብዙ ጊዜ ሊወጣ ይችላል። አንዳንድ ጊዜ አንዳንድ ሰዎች ፊታቸው አካባቢ በጣም አብጦ እንደተቃጠለ ቆዳ ውሃ ይዞ ቆሳስሎ ሊመጡ የሚችሉበት አጋጣሚ ይኖራል። ባለማወቅ ደግሞ ሰዎች አንዳንዴ ያለውን ጉዳይ ሐኪም ጋር ስለማይመጡ በራሳቸው ለማድረግ ለማከም በሚያደርጉ ጥረት የበለጠ ሊጎዳ የሚችልበት አጋጣሚ አለ። ኢንፌክሽን ሊፈጥር የሚችልበትም አጋጣሚ አለ። በተለይ የቆሰለ ቁስል ላይ ባክቴሪያዎች ይገቡና ደግሞ መግል እየያዘ ሌላ ተጨማሪ የሆነ ተደራቢ የሆነ የባክቴሪያ ኢንፌክሽን ሊፈጥር የሚችልበት አጋጣሚ ይኖራልና ጉዳቱ አለ፣ ጉዳቶችን ያመጣል። ግን ሕክምናው ላይ የመዘግየትና የመከላከል ስራውም ብዙ አይስተዋልም። ሰዎች ሐኪም ጋር እስኪመጡ ድረስ እንደው ምንም ነገር ባያደርጉት ባይነካኩት ይመከራል። እንደው መደረግ ካለበት ቀዝቀዝ ባለ ውሃ በፎጣ አድርገው ቦታውን ያዝ ማድረግ በቂ ሊሆን ይችላል። ሐኪም ጋር ሲመጡ ግን የሚደረጉ ሕክምናዎች አሉ። እነዚህ ሕክምናዎች አንደኛው የአለርጂ ቅባቶች ይታዛሉ። የአለርጂ ቅባቶች መቆጣቱን ቶሎ እንዲድን፣ ቦታው ደግሞ ሲድን ጠባሳ እንዳይሆን እንዳይጠቁር ማድረግ የሚቻልበት አጋጣሚ አለ። ሁለተኛው በቀላሉ ለኢንፌክሽን የተጋለጠ ስለሆነ አንቲባዮቲኮች ሊሰጡ ይችላሉ። በተለይ ክረምት ወቅት ላይ ረግረግ ውሃ ካለ፣ ብስባሾች ካሉ፣ የረገፉ ቅጠሎች ካሉ፣ ሳር እንደዚህ ካለ ያንን ማጽዳትና ማስተካከል የትንኝ መራቢያ የጥንዚዛዎች መራቢያ ሊሆን ስለሚችል የአካባቢ ንጽህና ዋናውና መሰረታዊ ጉዳይ ይሆናል። ሁለተኛው ቤታችን አካባቢ ላይም ቤት ውስጥም አንዳንድ ጊዜ እነዚህ insect ኦችን ለመከላከል የምንጠቀምባቸውን እንደ ፍሊት አይነት የ insect መከላከያዎችን መጠቀም ይኖርብናል ክረምት ላይ አዘውትረን። ሶስተኛው ማታ ላይ አለባበሳችን ራሱ ወሳኝነት አለው። በተለይ አለባበስን ስንጠቅስ ተሸፋፍነን መተኛት ይኖርብናል። ፊታችንን፣ እጃችንን፣ እግራችንን ተሸፋፍነን መተኛት ተጋላጭነታችን ሊቀንስ የሚችልበት እድል አለ።